ክልክል ነው። ለምን ቢሉ ለድካም እንዳይጋለጥ ስጋ የለበሰ ነውና ምክንያተ ድቀት እንዳያገኘው ይጠብቁት ዘንድ ጠብቀው ተንከባከው ወደ ባቱ ይመልሱት ዘንድ በመጽሐፈ መነኮሳት፣ በዜና አበው፣ በሌሎቹም ገድላት ብናይ የአበው አባቶቻችን ተጋድሎ ታውቁታላችሁ። እንዴት ወድቀው ተነስተው ገድል ትሩፋታቸው እንደፈጸሙት ታውቃላችሁ። አሁን ደግሞ በግድ በግድ ብፅዕናዬንና ቅድስናዬን ማወጅ አለብን ብለን የምንነሳበት ዘመን ላይ ደርሰናል። ስለዚህ እኛን አትዩ፣ አደራ ልላችሁ እፈልጋለሁ። የቀደሙ አባቶቻችሁን እያያችሁ ጽኑ፣ ጽኑ። ሌላው በዛ በሀገር አሜሪካ የምትኖሩ ምናልባት የሀገሩን ስለማላውቀው የቦታውን ርቀት ባላቅም ቅዱስነታቸው አባታችሁ ለሐዋርያዊ ተልእኮ ዓመታዊ checkup ስላለባቸው መጥተዋል። ደግ ሩሩህ አባት ናቸው። ፕሮግራም አዛችሁ ሄዳችሁ አገኟቸው። ግለሰቦቹ ሊቀድሟችሁ እንደሚችሉ አምናለሁ። በየቀኑም የተዛባ መረጃ ሊያደርሱላቸው እንደሚችሉ አምናለሁ። ስለዚህ ከማዕረግ ስም ጀምሮ ያሉ የፕሮቶኮል ደብዳቤዎችን እንተዋቸው፣ እኛ እናውቃቸዋለን። እንዴት እንደሚጻፉ እናውቃቸዋለን። በቅርበት መምህር ፋሲካው ሊያግዘኝ ይችላል። ደጉ አባት ብፁዕ አቡነ ኤልሳ በረከታቸው ይድረሰን። የዋሁ አባት እንኳን እነዚህ ለሰማይ የከበዱ የማዕረግ ስሞችን የጻፉት እነማን እንዳጻፏቸው እናውቃለን። በዙሪያቸው ያሉ ሰዎች ናቸው ያሳሳቷቸው እንጂ አንዷን ማዕረግ እንኳን ነጥለን እንውሰዳት። ርዕሰ ባህታዊ ጨምሮ ደግሞ ሊቀ አእላፍም አለበት። ሁለት ማዕረግ ለአንድ ሰው ሁለት ማዕረግ። እንዲህ አይነት ማዕረግ ስሞች የሚገኙ አጋጣሚ ሆኖ academically ታውቁታላችሁ። የተለያየ profile ያላቸውም ወይም በተለያየ department certify የሆኑ ሰዎች እንዲህ ይገለጻሉ። ዶክተር፣ ኢንጂነር እየተባሉ ማለት ነው። በቤተክርስቲያን ማዕረግ አሰጣጥ ግን እንዲህ አይነት ሁለት የተደረበ ማዕረግ የለም። ርዕሰ ባህታዊነት በእውነቱ መምህር ፋሲካው እንደ በኋላ እነ ቀሲስም አላችሁ፣ ቀሲስ ዲበኩሉም መጥተዋል፣ ለካ አላየኋቸውም። በኋላ የሚገልጹልን ይሆናል። በውኑ ርዕሰ ባህታዊ ተብሎ በቤተክርስቲያኒቱ የአብነት ወንበር እየሰማናቸው ያደግናቸው፣ ገድል ትሩፋታቸውን የሰማናቸው፣ ሁሌም በአግራሞት እጃችን በአፋችን ላይ የምንጭንላቸው ደጉ ርዕሰ ባህታዊ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ የኖሩትን ሕይወት አሁን ርዕሰ ባህታዊነት ማዕረግ ከተሰጠን ጋር ብናነጻጽረው በውኑ እኛ ራሳችን ምን እንፈርድ ይሆን? ምን እንፈርድ ይሆን? ይገባናል ወይ? እንዴ አይገባኝም ብለዋል ካሉ እኮ አባ ዮሐንስ ፀሐይ ተብሎ የሚዘመረው መዝሙር በወጣት ዘማሪያን እኮ ወንቅሸት ላይ ይዘመራል እኮ። እሳቸው ታጅበው ወደ አውደ ምሕረት ሲወጡ እኮ ከሚዘመረው መዝሙር አንዱ እኮ ነው። የእጀባ መዝሙር እኮ ነው። የፕሮቶኮል መዝሙር እኮ ነው። ምንድን ነው? ምን ነው የምታዳንቁት እንዴ? አይገባኝም ካሉ ለምን ይዘመራል? አባ ዮሐንስ ፀሐይ ናቸው ወይ? የሰው ልጅ ከደጉ ከአባታቸው ከአባ መቃሪ ምን እንማራለን? መቃርስ ሞእከኒ እያ ሲላቸው ያ ሰይጣን ምንድን ነው ያሉት? ኧረ ምኑን አውቄው፣ ፍትሐ እግዚአብሔርን የት አውቄ፣ አምላክ የሚሰጠውን ፍርድ በምን አውቃለሁ? እኔ አንተ እንዴት አሸንፋለሁ? እኔ ደካማ አንተ ኃያል እያሉት መጨረሻ ላይ ያሉትን ታውቁታላችሁ ሊቃውንት። ሰው ፍትሐ እግዚአብሔርን ሳይሰማ በውኑ ፀሐይ ቅዱስ መባል ይችላል? እና እኔ እውነት የምላችሁ ይህ አይጠቅመንም። በእውነት በዚህ መስመር ያላችሁ አሁን እኮ አንዱን ነው እያወራን ያለን። ብትመጡ አዲስ አበባ እኮ ተጥለቅልቋል እኮ። በመቁጠሪያ እየደበደበ አካል እያጎደለ ከቀኖና ቤተክርስቲያን ውጭ ስንት ግፍ ነው የሚፈጸመው?
ከሱዳንና ከሽናሻ በሚመጣ መተት የሚሰራውን የመተት ስራ አናቅም። ተው። እግዚአብሔር የታገሰው በህዝቡ ላይ ይህን ያክል ስጨክኑበት ዝም ያላችሁ ለንስሐ ነው። ዝም ያለን ከኔ ጀምሮ ተሸክሞ ዝም ያለን ለንስሐ እንጂ እንደኛ ግብር መሽቶ አይነጋም ነበር። ተኝተን ላንነሳ እንችል ነበር። አምናለሁ አምላኬ ዛሬንም የጨመረ ለንስሐ እንጂ ለእኔ እንደማይገባኝ አምናለሁ። ወንድሞች፣ በእኔ ድካም መሰናክል ለሆንኩባችሁ ወንድሞች እህቶችም አምላካዊ ጽናቱን ይስጣችሁ ነው የምለው። ተው ተው አባቶች፣ ይህ ምዕመን ይረፍ። በህይወቱ ብዙ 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 ሸክሞች አሉበት። አንጨምርበት ሸክም። በቃ የቀደሙ አባቶቹን ገድል ትሩፋት እየሰማ እንኳን ቢያንስ ታንጾ ይኑር። በቤቱ እንዲኖር ፍቀዱለት፣ ፍቀዱለት እባካችሁ። አሁን የአሜሪካ ገዳም አይደለም እያጓጓው ያለ፣ እየተዘጋ ያለ ሀገር ውስጥ እየተዘጋ ያለው ገዳም ነው እያስጨነቀው ያለው። እንዴ ፍቅረ ኢየሱስ ታውቃለህ፣ ኦሮሚያ ላይ ከ300 ከ400 በላይ ቤተክርስቲያን ተዘግቷል። በአገልጋይ እጥረት፣ በበጀት እጥረት። እንድ በሰሜን ሰርከ ህብስት የዓመት ጉርስ፣ የዓመት ልብስ፣ የዕለት ጉርስ አጠው አባቶች ከገዳም ገዳም እየተሰደዱ የእርሻ መሬታቸው በአርሶ አደር ተወሮ ቆፍረው እንኳን የሚኖሩበት አጠው በበጀት እጥረት የተዘጉ ስንት አንድነት ገዳማት ነው ያሉ። 3.6 ሚሊዮን ብር በኢትዮጵያ ቢመነዘር 500 600 ሚሊዮን ብር ማለት እኮ ነው። ለገዳም መስፋት ከተጨነቁ አባቶች ገድላቸውን ትሩፋታቸውን የፈጸሙበት ላባቸውን በስግደት አንጠፍጥፈው በተጋድሎ ደማቸውን አፍሰው እምሽክ ድቅቅ ብለው ገድል ትሩፋታቸውን ፈጽመው የቀደሷቸው የባረኳቸው ቦታዎች አንድነት ገዳማ ኢትዮጵያ ላይ እየተዘጉ አሜሪካ ላይ መክፈቱ ነው። አሁን እውነት እውነት ይህ ገንዘብ ከበዛባቸው የተዘጉ ገዳማት አሉ። መጥተው ይርዷቸው። አባቶች መነኮሳት፣ እናቶች መነኮሳት በባታቸው ጸንተው እንዲኖሩ ያድርጉ። ለእኛ ለኢትዮጵያውያንም ይሁን በስደት ዓለም ላሉ የቤተክርስቲያኒቷ ልጆች የሚጠቅሙና የቀደሙ አባቶች ገድል ትሩፋት የፈጸሙባቸውን አንድነት ገዳማት አጠንክረን ስንቀጥል ነው። የመጨረሻው ቃሌ በተለያየ ዘመን አመጣሽ ስርዓት ተሰብስቦ ከሚያንጸን ገንዘብ ይልቅ እርሳቸው የልጆቻቸውን ድምፅ ሰምተው ወደ ቀኖና ቤተክርስቲያን ተመልሰው ቀኖና ቤተክርስቲያን ቢያከብሩ የሚያንጹት ሕዝብ ይበልጣል። አሜሪካ ላይ ገዳም ከፍተው ከሚያንጹት ሕዝብ ይልቅ ቀኖና በማክበር የሚያንጹት ይበልጣል። ይስሙን፣ እየሰሙ እንደሆነ አውቃለሁ። ስለዚህ እኔ የመጨረሻው ማሳሰቤ እነ ፍቅረ ኢየሱስ፣ አዎ የሆነ ሰው ሲናገር ነበር ትናንት በተቃራኒ አለ። አዎ አዎ አዎ፣ ሐዋርያው ቅዱስ ጳውሎስ የክርስቶስ አሳዳጅ ነበረ። ትናንት አይደለም ዛሬ ነው የሚገለጠው። አዎ ፍቅረ ኢየሱስ ትናንት ከኛ ዶግማቲክ ከሆነ ከኛ አስተምህሮ በተቃራኒ የቆመ ወንድም ነበረ። ግን እኮ ዛሬ እናንተን በአንድ እግራችሁ አቆማችሁ እንዴ! ከመጀመሪያው እስከ መጨረሻው ድረስ የተከተሉት ሌሎች ደቀ መዛሙርቶች ነበሩ። ቤተክርስቲያን ግን ብርሃናተ ዓለም ለዓለም ያበራ ብላ እየጠቀሰች የምታወሰው ሐዋርያው ቅዱስ ጳውሎስ በኋላ የመጣው ነው። ክርስቶስ ሲያሳድድ የነበረው ሐዋርያው ጳውሎስ ነው ለዓለም ብርሃንን የምስራቹን ወንጌል የገለጠው። እንዴ ማን አንተ የትናንትናውን ቢንያም የዛሬ ግን የቤተክርስቲያኒቷ ልጅ ፍቅረ ኢየሱስ ለመተቸት ምን ሞራል አለ? ስትናገር የነበረው እኮ እየሰማው እኮ ነው። ፍቅረ ኢየሱስማ ሞገታችሁ። ፍቅረ ኢየሱስ ገንዘብ ሳይቀርብለት ቀርቶ መስሏችሁ ነው? ዶላር ሳይቀርብለት ቀርቶ መስሏችሁ ነው? ፍቅረ ኢየሱስ ዶላር አያስፈልገውም፣ ለኑሮው የሚያስፈልግ ነገር አያስፈልገውም ብላችሁ ታስባላችሁ?
ይህ ሁሉ ይቅርብኝ ብሎ እየሞገተ ያለው እኛ ስለተኛን ነው። የአደራው ሸክም፣ ታላቁ ቀንበርና ኃላፊነት ያለብን እኛ ስንደክም እግዚአብሔር በምክንያት ከሌላው በረት አምጥቶ ለቤቱ የሚጮህ ልጅ አምጥቷል። እንዲህ ስንልህ አደራ የእኛ ቤት መቼም በከንቱ ውዳሴ መጥለፍ ልማዱ ስለሆነ ወንድማችን የምንመሰክረው እንድትበረታ እንጂ በከንቱ ውዳሴ እንድትጠለፍብን አይደለም። አደራ እነ ዶክተርም ፍቅረ ኢየሱስ እያገዛችሁ ያላችሁ፣ እነ መምህር ፋሲካው፣ እነ ቀሲስ ዲበኩሉ፣ በእውነቱ እዚህ ያላችሁ በሙሉ ወንድማችን አበርቱት። ይህ platform በጣም ይጠናከር። ብዙ ብዙ የቤተክርስቲያንን አንዳንድ የወቅት ጉድለቶች የምናርምበት ሊሆን ይችላል። አሁንም ቢሆን የአባቶችን ክብር በጠበቀ፣ የብፁዓን አባቶች ማለት ነው። እውነት ነው። ቀኖና ቤተክርስቲያን ነው። ፍርድ የሚሰጥ እግዚአብሔር ስላለ አባቶችን ክብር በጠበቀ ሁኔታ ስለ ቤተክርስቲያኒቷ መታገላችሁን ግን ቀጥሉ፣ ቀጥሉ። ከጎናችሁ ነን። ይህም በመናገሬ ከስራ ልባረር እችላለሁ። በጣም ለእኔ ትንሽ በረከት ነች። እንደውም ምክንያተ ድነት ይሆነኛል ወንድሞች፣ እንደው ባረገው። አዎ፣ ከደቡብ ጎንደር አሰዶ ወደ አዲስ አበባ አምጥቶኛል። ዛሬም ደግሞ ከዚህ ያሰናብተኝ። አውቃለሁ፣ ገንዘቡ የትየለየለ እንደሆነ አውቃለሁ። በገንዘብ ፍርድ እንደሚጓደልም እናምናለን። ይሄን ደፍረን እንናገራለን። የእናንተ ጥባት በውጩ ዓለም ዲሞክራሲ ስለበዛላችሁ ነው። እናንተ ግን አሁን እኛንም ደግሞ እየቀሰቀሳችሁ ለንስሐ የሚያበቃ ነገር እንድናገር እያደረጋችሁን ነው። እውነት በረከት ነው ያገኘው አምናለሁ። ይህም በመናገሬ፣ ስለ ቤተክርስቲያን ይህም በመናገሬ ምክንያተ ድህነት እንደሚሆነኝ አምናለሁ፣ አምናለሁ። በምንችለው አቅም እንጮሃለን። ጥያቄያችሁን ዝም አላልንም። የቀኖና ጥሰት፣ የአስተምህሮ ጉድለት፣ የስርዓት ብልሽት በእርቅ ሳይሆን በጉባኤ ሊቃውንት ተመዝኖ ነበር ውሳኔ መሰጠት የነበረበት። እንነጋገርማ ከተባለ 10ሩ ነጥቦች ሁሉ እኮ ቀኖና የሚገባቸው ነበሩ። ማነው ቀኖና የሰጠ? 10ሩ ጉድለቶች ብሎ ተስማማንባቸው ያሉት በሙሉ እኮ በጉባኤ ሊቃውንት መመርመር የነበረባቸው ዋና አጀንዳዎች እኮ ናቸው። ማን መረመረው? ቃለ ጉባኤን አይታችሁ ከሆነ እኮ ችግሩን ሳይዘረዝር እኮ ነው ይህን ወስነናን ብሎ ያለው። ያነበበልን ራሱ አሁን ዶክተር ዛሬ ያነበበልን አይታችሁ ከሆነ ማለት ነው። የደቡብ ጎንደር ውሳኔ ብሎ ያነበበልን አይታችሁ ከሆነ አሁን ቃለ ጉባኤውና ውሳኔው ይገናኛሉ። እና ለማንኛውም ከትውልድ ቀያቸው እስከ እያንዳንዱ የኢትዮጵያ ክፍል ምንነታቸውን የሚያውቀው ሕዝብ አሁን ስለሚሰማን ፍርዱን ለሕዝብ እንተዋለን፣ ለእግዚአብሔርና ለሕዝብ። ሁለተኛ በዳላስና አካባቢ ያላችሁ የመጨረሻው ቃሌ ነው። አደራ ጸንታችሁ አላችሁ፣ በጥባት ለቤተ ክርስቲያናችሁ የመሰከራችሁ አላችሁ። ቤተ ክርስቲያን የምትሰፋው አሁንም እላለሁ በፍቅር ብቻ ነው፣ በፍቅር ብቻ ነው። የእግዚአብሔር ቤት በእልህ አይገለገልም፣ አይገለገልም። በእልህ የተመሰረተች ቤተክርስቲያን የለችንም። ቀኖና አክብረን እናገልግላት እንጂ ቤተክርስቲያን አልጠበበችም፣ ሰፍታለች። በሀገር አሜሪካ ብንሄድ እኮ የሚጠቀስ የነበረው የኒውዮርኩ ሀገረ ስብከት ነው፣ ታውቁታላችሁ። እግዚአብሔር ግን በምክንያት አሁን መላው አሜሪካ አይደለም አውሮፓ ሁሉ ተስፋፍታ እናት ቤተክርስቲያን በሁሉም ቦታ አለች። አሁን የሚጎለን የህንፃ ቤተክርስቲያን ጋጋታ አይደለም። ተመካክረን ጉድለታችን እያረምን፣ ድክመታችን እያረምን፣ ለምዕመናን መሰናክል ተግዳሮት ከመሆን ወጠን በእምነት እንዲጸኑ ማድረግ ነው እየጎደለን ያለ። እዚህ ላይ እንስራ የሚል ነገር ነው ያለኝ። ምናልባት በዳይጸ ልሳን አንዳንድ በድክመት የተናገርኳቸው፣ ስሜታዊ ሁኜ የተናገርኳቸውን ነገሮች በሙሉ በቅንነት እንድትረዱኝ ለማሳሰብ ነው። እነ ቀሲስ ዲበኩሉ፣ እነ መምህር ፋሲካውም ሌሎቻችሁም ወንድሞች በትህትና አርማችሁ ምዕመኑ እንድታንጹት አደራ ለማለት ነው። ረጅም ጊዜ ወስጃለሁ።
ፍቅረ ኢየሱስ እግዚአብሔር አገልግሎትን ይባርክ፣ ከከንቱ ውዳሴ ጠብቆ እስከ መጨረሻው ያጽናህ። በአንተ ብዙዎች አይደለም በእኛ ቤት ስተትን ማረም ቀርቶ ከሌላው ጓሮ ከሌላው በረት ያሉት ሁሉ ይመጣሉና እግዚአብሔር አገልግሎትን ይባርክ ነው የምለው። በሁሉም ነገር ከጎናችሁ ነን። አይዟችሁ። እናንተ በነፃነት አገር ሁናችሁ የምትታገሉ ቢሆንም እኛም እዚህ ይፈረድብን ብለን ጨክነን ከጎናችሁ ተሰልፈናል። አይዟችሁ። ምንም ቢመጣ ለምክንያተ ድነት ይሆናል ብዬ አስባለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
አባታችን ከልብ እናመሰግናለን። አፈ መምህር እንግዲህ እህት ወንድሞቻችን ከታች ያላችሁ እንደምታውቁት አፈ መምህር ቤተክርስቲያንን ለረጅም ዓመት፣ እውነት ለመናገር ረጅም ዓመት እኔ ሳውቃቸው እንግዲህ እሳቸውም ቅድም ሲገልጹ እንደነበረው እኔም ደቡብ ጎንደር ሀገረ ስብከት ውስጥ ነው ተወልጄ ያደግኩት። ምን ለማለት ነው? ሌሎቻችን አሁን በአካል እናውቀዋለን ነው። ስለዚህ አባታችን ሲናገሩ ተጋፍጠው ተባረው ነው ተሰደው ነው ወደ አዲስ አበባ መጥተው ጠቅላይ ቤተ ክህነት ድረስ ወደ አዲስ አበባ እስከ መባረር እስከ መምጣት የደረሱት በእንደዚህ በሐሰተኞች ነው። እውነት ለማውራት በጣም ነው የምናመሰግነው አባታችን። በዚህ በሚዲያ ወጥቶ እንደዚህ መናገር ቀላል እንዳልሆነ እናውቀዋለን። ጠቅላይ ቤተ ክህነትንም እያንዳንዱ እንረዳዋለን። እና አባታችን የጠቅላይ ቤተ ክህነት የሕግ ክፍል መምሪያ ኃላፊ የምንወደውት አፈ መምህር አባቶቻችን እነ ቄስ ዲበኩሉ እነ ቄስ ሳሚ በደንብ ያመሰግናሉ። እንደኔ ግን አንድ ነገር ከስራ ያላችሁ አሁን የገባችሁ ካላችሁ በዳላስ ቴክሳስ ሀገረ ስብከት የተሰጠው ራሱን አጥማቂ ነኝ ብሎ ለሰየመው ርዕሰ ባሕታዊ ሊቀ አእላፍ ብለው ለሚጠሩት ለዚህ ግለሰብ የተሰጠው ፈቃድ ለጊዜው ታግዷል። ታግዷል። እደግመዋለሁ፣ ታግዷል። እንደሚሰረዝ ተስፋ አለን። ይህንን ነው አባታችን ከልብ ነው የምንወደውት። ሁሌም ከጎንዎት ነን። እናውቃለን ብዙ ፈተና እንዳለ፣ ብዙ ነገር ሊመጣ እንደሚችል በዚህ ንግግር እንረዳለን። ማንም ከቤተ ክርስቲያን በላይ አይደለም። ከቤተ ክርስቲያን ጎን ስለቆሙ ሁልጊዜም ከቤተ ክርስቲያን ጎን ስላሉ ግን ከልብ እናመሰግናለን፣ እንወደዎታለን ለማለት ነው። ቀጥሉ።
እሺ፣ ምናልባት ዲያቆን ዳዊት እድል ልስጥና ከዛ አስኒ ከዛ ወደ አባቶች እንመለሳለን። ከሰዓት አንጻር እንኳን ደህና መጣችሁ ብለናል አባቶቻችንን። ዲያቆን ዳዊት ቃለ ሕይወት ያሰማልን አባታችን፣ ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን አባታችን። እንግዲህ አባቶች ይፍቱኝ ይባርኩኝ ብያለሁ። እንደው አጫጭር ሀሳቦችን ለማንሳት ነው የፈለግኩት። መጀመሪያ እኔ በበኩሌ በጣም ደስ ብሎኛል በዛሬው ነገር በተካሄደው የድል ቀን ነው እና በጣም እንደውም ደስ የሚያሰኝ ነገር ነው የሰማሁት። ምንድን ነው ደስ የሚያሰኘው ነገር? ሚዲያ አሸንፏል ዛሬ። ሚዲያ ምን ያክል ኃይል እንዳለው ግልጽ የሆነ ምስክርነት የተሰጠበት platform ነው ዛሬ። እና ምዕመን ሚዲያውን ብቻ ሳይሆን የሚከታተሉት እነሱም እንደፈሩት ምን ያክል ሚዲያውን እንደፈሩት ግልጽ ነው። ስለዚህ ከዚህ የምንረዳው ምንድን ነው? ሚዲያውን ማጠንከር ያስፈልጋል ማለት ነው። እንደውም እንደ assignment የምሰጠው በሚዲያ ላይ የምትሰሩት እዚህ እንግዲህ ቀሲስም ሳሚም አለ ቢኒያምም አለ፣ በደንብ በደንብ ተደራጅቶ ይህንን next step እንዴት መሄድ እንዳለብን በደንብ እንደውም ስቱዲዮ የሚያስፈልግ ከሆነ ስቱዲዮ ማድረግ፣ ምክንያቱም አሁን ተስፋው ሚዲያ እንደሆነ ግልጽ ነው፣ ግልጽ ነው። ስለዚህ እዚህ ላይ በደንብ መስራት ያስፈልጋል። እኔ በበኩሌ ሚዲያ አሸነፈ። ዛሬው ሌላው ሌላው ነገር ከንቱ ነው ያው እንትን ግን ምን ያክል አሃ ጠቃሚ ነው ይሄ ነገር ማለት ነው። እና ይሄን ያክል ፈርተውታል። ይሄን ያክል እንደፈሩት ግልጽ ነው። ከተደጋገ አሁን እኔ አንድ የ5 ዓመት ልጅ ከሰደበኝ ንቄው ነው የማልፈው እንጂ እንዴት ሰደበኝ እንዴት ሰደበኝ አልልም። ግን የሆነ ትልቅ ሰው ግን የሆነ ነገር ካለኝ intimidated ሆኛለሁ ማለት ነው። እና እሱን ነው። ሌላው ግን እነሱ የተናገሩት ነገር ያው ሁላችንም እንትን እንዳየነው የንቀት ንቀት የውሸት ውሸት ነው። እና እኔ የገረመኝ አንድ just quick ነገር እርስ በራሳቸውም እንኳን አልተስማሙም፣ እርስ በራሳቸው ማለት ነው። እና ቄስ አንዱዓለም ሌላውን እንተው፣ የአባ ዮሐንስ picture ፎቶግራፍ ይሸጣል የሚለውን በምን መንገድ እንደገለጹ ቄስ አንዱ ዓለም እሱ የዛሬ 2 ዓመት ጉዳይ ነው፣ ንስሐ ገብቷል። እንግዲህ ንስሐውን እኛ ለምን አልተሳተፍንም ከሆነ ይሄ ችግር ነው ብለው ነው ያለፉት። እንግዲህ አስቡት፣ ቴዎሎጂ ተምረዋል፣ PhD ይዘዋል። አንድ ሰው የግል ፎቶግራፍ እየሸጠ ስዕለ አድኅኖ ነው እያለ እየሸጠ መልሱ ግን ምንድን ነው? አይ የዛሬ 2 ዓመት ንስሐ ገብቷል ነው። ንስሐ ገብቶበታል። ምንም እናንተ ምዕመን ምንም ነገር ማለት የለባችሁም። በቃ ንስሐ ተገብቶበታል ነበረ ማለት ነው። ይሄ እያለ አቡነ ሚካኤል ተነሱና ኧረ ይሄ ስዕል የሚሸጠው የተባለው እኔ ያየሁት የቅዱሳን ስዕል አለ፣ አጠገቡ አንድ picture ነበረ፣ ሌሎችም የጳጳሳት picture አለ ተብሎ ነው የታለፈው እንጂ ስህተት ነበር ያደረገው እና ንስሐ ገብቷል ብሎ እንደው አንድ the same ቃል እንኳን አልተናገሩ። እርስ በራሳቸው እንኳን አልተስማሙ። እና የንቀት ንቀት፣ የንቀት ንቀት፣ የውሸት ውሸት የታየበት ቀን ነው። ለዛ ነው እኔ እዛ ላይ focus ከማድረግ ሚዲያው እስካለ ድረስ መጠናከር ያስፈልጋል። እስቲ እንያቸው ነው አይደል ያልነው ስንጀምር፣ ቅድም ራሱ ስንገባ እስቲ እንስማ ያለውን ነገር like በቅንነት ልብ ነበር የመጣ ነው። አየን፣ ተመዘኑ፣ ወደቁ። Just አንድ quick ታሪክ እንትን ብዬ ከዛ በኋላ ጨርሳለሁ። እኔ የ King Louis ታሪክ ትዝ አለኝ። King Louis በ16th I think በ17ኛ ክፍለ ዘመን ህዝቡ ላይ እንትን ግብርና ነው የሚባለው tax፣ በጣም በጣም heavy tax አድርጎ ህዝቡ አልቅሶ ተው በዛብን፣ ግብርናው በዛብን፣ አውርድልን፣ ጨከንክብን ብሎ ለመነው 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 ለመነው፣ አልሰማም አለ ንጉሱ። ከዛ በኋላ ምን አደረጉ? ገቡና እንግዲያውስ አንተም ትወርዳለህ አሉት። ፍጻሜውን እንግዲህ ታሪኩን አንብቡት እንዴት እንዴት እንዳለቀ። ከዛ በኋላ French Revolution የሚባለው ከዚህ በኋላ ነው የተነሳው። ህዝብን ጨክነን ልናሳምነው አንችልም። ህዝብን ጨክነን ልንመራው አንችልም። በግድ እኮ አይደለም ህዝብ የሚመራው፣ በፍቅር ሲሆን፣ ፍቅር እኮ ዝም ብሎ እኮ ቃል እኮ አይደለም፣ ተግባር እኮ ያስፈልገዋል አይደል? በፍቅር እንግዛ ሲባል ተግባር ያስፈልገዋል። እንደዚህ አይነት ግን ንቀት፣ የንቀት ንቀት ነው የታየው ዛሬ ማለት ነው። እና ምንድነው እኔ የተረዳሁት እነሱን የሚያስተዳድረው ቃለ ዓዋዲ አይደለም፣ ፍትሐ ነገሥት አይደለም፣ ሀገረ ስብከት አይደለም፣ even ፍቅር አይደለም። የእነሱ የሚያስተዳድረው ገንዘብ ስለሆነ በእነሱ ቋንቋ መነጋገር ያስፈልጋል። ምዕመን ከአሁን በኋላ የት ነው ገንዘባችሁን የምታወጡት እወቁ። አስራት የምትሰጡ፣ ለቤተ ክርስቲያን ገንዘብ የምትሰጡ ለማን ነው የምሰጠው ብላችሁ እንግዲህ ጥያቄ ምልክት እንድታደርጉ በዚህ አጋጣሚ ያው መልእክት እናሳልፋለን። ከዛ በኋላ ደግሞ የዳላስ ምዕመን step by step ከዚህ በኋላ ምንድን ነው ማድረግ ያለበት፣ የት ነው ማነጋገር ያለበት፣ የት ነው መሄድ ያለበት የሚለውን በሚዲያው በደንብ አድርጎ step እንትን guidance መስጠት ያስፈልጋል። Guidance መስጠት ያስፈልጋል። ምክንያቱም እያዳመጡ ነው። ህዝብ ብቻ ሳይሆን እነሱም እያዳመጡ ነው። ፈርተውታል ሚዲያውን። እና ይሄንን ለማለት ነው። አባቶችም ስላላችሁ ለእናንተ ጊዜውን እሰጣለሁ ማለት ነው።
ከልብ እናመሰግናለን። ቃለ ሕይወት ያሰማልን ዲያቆን ዳዊት። በእውነት ዛሬ መመስገን ያለባቸው የዳላስ እና ዙሪያው ህዝበ ምዕመን ናቸው። ደግሞም ደግሞ ዛሬ በዛ ቦታ ላይ ደግሞ በአካል ደግሞ የተገኙት ደግሞ ይልቁኑ መመስገን ይገባቸዋል። እንደ ምዕመን ያነሱት ጥያቄ ጠንካራ ስለሆነ፣ ስለዚህ የዳላስ ምዕመናን እንደው አደራ በማምላክ ከትላንት ባለፈ ወደ ቤተ ክርስቲያን አብዝታችሁ ቅረቡ። ቤተ ክርስቲያን የእናንተ ነች። እኔ ከሄድኩ በኋላ አለ ሐዋርያው ቅዱስ ጳውሎስ ለመንጋው የማይራሩ ጨካኞች ይመጣሉ። ቀድሞ ለራሳችሁና ለመንጋው ተጠንቀቁ ካለ በኋላ እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች። አዎ ዛሬ ታግዷል፣ ተወስኗል። እግዚአብሔር ስለ ሕዝቡ ስለ ቤቱ። ከዛ በኋላ ግን ጠንቋይን ለማንገስ ደግሞ የተሄደው ነገር በጳጳስ ደረጃ በቃ እኔ ያለቀስኩባቸው አያሌ ቀናቶች አሉ። ምናልባት ይሄ ቀን ደግሞ ወደ ጆርጂያ የሚባል ሀገር የሄድኩበት ጊዜም በጣም ያስታውሰኛል። ለማንኛውም እሱ ሌላ ጊዜ እመለሳለሁ። ግን ቤተ ክርስቲያን የክርስቶስ ነች። ማንም ይኸው አሁን አሳይልኝ ፎቶውን። ፎቶ እንደው አንዱ ዓለም ፎቶ አልሸጡም ቀሲስ አንዱ ዓለም ሲሉ እኔ አፍራለሁ። ፋሲካው አሳይልኝ። ይኸው ይሄ አሁን ይኸው እናሳያችሁ። ይኸው የቅርብ ጊዜ ፎቶ ነው። የቅርብ ጊዜ ይኸው ደረቱ ላይ አድርጎ ይሄ ማለት የቄስ ጌጡ ወንድም ነው። ይኸው ዮሐንስም ጠንቋይ በቅድስት ቤተ ክርስቲያን እድል ፈንታ የለውም። በዚህ ጉዳይ ላይ አሁን አበክሬ ሁላችንም ልንነቃ የሚገባው ማንም ከቤተ ክርስቲያን አይበልጣም። ቆሞስ አባ ሐዋዝ፣ ቀሲስ አንዱ ዓለም፣ ቀሲስ ጌቱ፣ ቄስ ጌቱ ይጠየቃሉ ገና። እንዲሁም ብፁዕነታቸው አቡነ የደቡብ ጎንደሩ ሚካኤል አያችሁ ምን ያህል ትጋት እንደነበረ ለማሳመን ነበር የተመጣው። ግን ቤተ ክርስቲያን አሸንፋለች። ስምዖናዊ መሰሪ እንዳይነግስ እውነታው ይሄ ነው። ማንም ከቤተ ክርስቲያን አይበልጥም። ቅድም ተናግሬያለሁ live ላይ ቀሲስ አንዱ ዓለም ሽጉጥ የያዘ ነበር ዛሬ መሰለኝ። እውነቴን ነው የምነግራችሁ፣ ምክንያት አለኝ። ደግሞ በተግባር እንዴት አይነት action አድርጎ እንዳሳየ ያኔ ሽጉጥ እንዳልኩኝ እኔ አውቃለሁ። አሳያችኋለሁ ከፈለጋችሁ። ማንም መስቀል አይዘቀዝቅም በቅድስት ቤተ ክርስቲያን። ዘቅዝቆ እንዴት ሲዝትባችሁ እንደነበረ ቪዲዮውን በአንክሮት ተመልከቱ። መስቀል ከስሬ አይደለም የሚባለው፣ መስቀል ከፊቴ ነው። እዩት ከፈለጋችሁ ፑልፒቱ ጋር ሆኖ መስቀል እንዴት ዘቅዝቆ ሲዝትባችሁ እንደነበረ። ለዚህ ነው። ስለዚህ ሁሉ ወደ እውነት እስከሚመጣ ልንገራችሁ፣ እኔ ላልኖር እችላለሁ። በግልጽ ልንገራችሁ፣ physically በኡጋንዳ የተነሳብኝን ነገር እኔና መድኃኒዓለም እናውቃለን። ላልፍ እችላለሁ። ምንም እቺ አፌ እስከምትዘጋ ስለ ቅድስት ቤተክርስቲያን እያወራሁ ነው። ትላንት ሲታደምብኝ የነበረውን አውቃለሁ። ሐሰተኛ አጥማቂ ለእኔ ጠንቋይ ነው። እድል የለውም በቤተ ክርስቲያን። ስለዚህ እነዛ ምዕመናንን ማክበር አለባችሁ። ወደ ቤተ ክርስቲያን መሄድ አለባችሁ። ከትላንት በላቀ መሄድ አለባችሁ። ለእናንተ ነች ቤተ ክርስቲያንን ክርስቶስ የመሰረተው፣ ለወንበዴዎች አይደለም። እውነታው ይሄ ነው። ያው እንመጣለን፣ ማታም እንመጣለን። እግዚአብሔር ፈቅድ እስከ መጨረሻው እንተጋለን። እስከ መጨረሻው። እርግጥ ነው ዛሬ አልተሸነፍንም። ቤተ ክርስቲያን አልተሸነፈችም። የዳላስ ሕዝብ አሸንፏል። ቤተ ክርስቲያን አሸንፋለች። ግን ጅንጀና ምን ይሰራልናል? እኛ ቆርጠናል ቆርጠናል ነው። መስቀል ጨብጦ የምን ማመቻ ነው? እንመጣለን። በቆሞስ አባዋዝ፣ በቀሲስ አንዱ ዓለም፣ በቄስ ጌጡ፣ ቄስ ጌጡ እሱ ቤት ነው የሚኖሩት እኚህ ጠንቋይ፣ እሱ ቤት ነው የሚኖሩት እኚህ ጠንቋይ። መረጃ አለ ነው ነገራችን ላይ መጥተው የሚያርፉት እዚህ ቤት እሱ ቤት ነው። ከዛ በተረፈ ብፁዕነቱ ለምን ወደ አገሩ ለምን አይሄዱ? ምን ይሰራሉ? ምን ይሰራሉ? ዳላስ ምን ይሰራሉ? ለጅንጀና ለማሳመን። አይዞት፣ የወርቅ እሸት ህዝብ አይደለም የዳላስ ህዝብ።
አይታለልም። እነዛ ሚዲያ አተው ነው፣ ሚዲያ አተው ነው እነዛ የሚሰቃዩ ቤተሰቦቻችን። የዳላስ ህዝብን አታምሱትም በድለላ። ክህነቶትን አባትነቶን እናከብራለን፣ ግን አፍረናል። ምነው አባ ገብርኤልን ስንናገር ለምን አልተናገራችሁንም? አቡነ ሳውሪዎስን ስንናገር ለምን አልተናገራችሁንም? ከዚህ በፊት ቀሲስ በላይን እንደዛ ስናገር ለምን አልተናገራችሁኝም? እናንተ ናችሁ ዛሬ የኔን ሚዲያ መኮነን የምትችሉት። አፍ አለክ ቀሲስ አንዱ ዓለም የኔን ሚዲያ እውነት በኢትዮ ቤተሰብን ቀና ብላችሁ የማየት አቅም አላችሁ? ቀና ብላችሁ እናንተ ሚዲያ አላችሁ፣ እኛም ሚዲያ አለን። ማን ግን እውነት እንደሰራ፣ ማን እውነት እየሰራ እንዳለ የቤተ ክርስቲያን አምላክ ቀጥሎ ህዝቡ ያያል። አዎ፣ ህዝቡን ለጠንቋይ ልትሰጡ ስትችሉ ስትሞክሩ የቤተ ክርስቲያን አምላክ ቀደመ። አትቀጥሉ። ቀሲስ በላይን ትላንትና ስንናገር ስንመክር ይህ የዛሬ 3 ዓመት ከቀሲስ በላይ ጋር ያሳለፍኩት ስለ ራሴ መከራ ላውራልህም ገብቶኝ ነው የቅድስት ቤተ ክርስቲያን ከ Prosperity Gospel የወጣሁት። አታስፈራሩኝም። እኔም በሞት አውቃለሁ። ከዱባይ አንቃችሁ ስታወጡኝ ጆርጂያ ሲሄድ ምን እንደደረሰብኝ እኔና መድኃኒዓለም እናውቃለን። ዛሬ አንዱ ቀን ያለቀስኩበት ህዝቡን የት ልትወስዱት እንዳሰባችሁ አለ የቤተ ክርስቲያን አምላክ። አዎ ልሳችኋል። ስኳር አይደለ ልሳችኋል። ማር ይሁንላችሁ ልሳችኋል። ካላሳችሁማ ለጠንቋይ አትወግኑ። እንዴት አወቅ? አውቅ ያለው መረጃ አለን አለን። ምን ታመጣላችሁ? ከዚህ በላይ መረጃ አለ እንዴ? ለጠንቋይ ሽንጡን ገትሮ ከመከራከር ውጭ ሽጉጥን ጣል። ቤተ ክርስቲያን መስቀል ነው የሰጠች። እሱን ደግሞ practically ምናልባት ደቂቃውን አይ እናሳያችኋለሁ። መስቀሉን ዘቅዝቆ፣ እኔ የቤተ ክርስቲያን ልጅ ነኝ። መስቀል ወደ ታች አይዘቀዘቅም። አንዱ ዓለም እንዴት ሲዝት እንደነበር መስቀል ዘቅዝቆ፣ አርሙኝ ካህናቶች እዚህ ጋር፣ መስቀሉን ወደ ታች ዘቅዝቆ እንዲህ ሲል እዩት። ቪዲዮ ላይ pulpit ኡ ጋር ሆኖ አንላቀቅም። ለቅራቅንቦ ኦርቶዶክስ አልሆንኩም። ጨካኞች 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 ናችሁ። ጨካኞች። ይህን ገዳይ ግለሰብ ደግሞ እዚህ ህዝብ ላይ ልታነግሱ የጨከናችሁ ጨካኞች፣ ማንም ሁኑ ጨካኞች ናችሁ። ጨካኞች አፍራችሁ መውጣት ነበረባችሁ ዛሬ። ጨካኞች። ና ሞግተኝ theologically፣ ና እስኪ ዶክተር አደለ ቀሲስ አንዱ ዓለም፣ ና እስኪ እንወያይ። እኔም እንዳንተ በአንድ ቀን የቤተ ክርስቲያንን መጽሐፍ ላነብ እችላለሁ። ና እስኪ ሞግተኝ በቃለ ዓዋዲው። ጨካኞች ጨካኞች ናችሁ። እናውቃለን። አውራ ካላችሁ ብዙ እናወራለን፣ ግን ቤተ ክርስቲያን እያለን ነው። ይቅርታ፣ እኔን የፈለገ አሳዱኝ፣ ምንም ችግር የለብኝም። እንደፈለጋችሁ አሳዱኝ። ገብቶኝ ነው ኦርቶዶክስነት ገብቶኝ ነው የመጣሁት። ተረድቻት ነው የመጣሁት። ልንገራችሁ፣ ከእናንተ በላይ እናንተ ምናልባት እረስታችሁታል ኦርቶዶክስነትን። እኛ fresh ነን። ኑ ሲሞግቱን በምትንቁት ሚዲያ ርዕሰ ባህታዊ ባህታዊ እንዲህ አይነት ቦዘኔ ነው ወይ? እናነሳዋለን። ማታ ማታ እናነሳዋለን። በራሱ በኢዮት ሴት ቀረበውን 10ሩን point እናነሳዋለን። አልፈርምም አላላችሁም? አልፈርምም እኮ ብሏችኋል። አዎ ልሳችሁ ነው። እኔን ደግሞ መንካት አትችሉም። ልንገራችሁ፣ ከምወዳቸው ልጆቼ ከምወዳት ባለቤቴ እየተንከራተትኩ ያለሁት ለቅድስት ቤተ ክርስቲያን ነው። እንደናንተ በምንዳና በኮልኮሌ ነገር ብኖር ከአብይ ጋር ኖር ነበረ። ጨካኞች ደግሞ ለእኔ ነው ኦርቶዶክስነትን የምታስተዋውቁኝ? እናንተ ናችሁ የምታስተምሩኝ?
ጀግና ከሆንክ face to face፣ ኢትዮ ቤተሰብ face to face። እኔ ስንት 180 ሰነድ አላኩልም። ሰሞኑን እንኳን ዶክተር አንዳለው 180 document አላኩልም። ነገርኳችሁ። ምናልባት እኔ ካለፍኩ በኋላ ትላንት እንኳን የሰራሁትን ነገር እግዚአብሔር በትውልዱ ይናገራል። አንድ ነገር ለዶክተር አልደብቀው። ግን እንደዚህ አይነት ጨካኞች በቤተ ክርስቲያን ሳይ አፍራለሁ። The same ዱባይ ላይ እንደዚህ ደርሶብኛል። The same እዚህ ሀገር ላይ አሁን እየደረሰብኝ ነው። Group ተከፍቶብኝ፣ የዋትሳፕ group ተከፍቶብኝ ምን ታመጣላችሁ? ሞት ክብር ነው። ሄጄ አይቼዋለሁ። ጣሊያን ሮማ ላይ የኔ እውነተኛ ሐዋርያው ቅዱስ ጳውሎስ ሁለት በሁለት በሆነ ቤት ለፊልጵሶች የጻፈው ደብዳቤ ያለቀስኩትን እንባ ያውቃለሁ። እኔን አታስፈራሩኝም፣ በሞት አታስፈራሩኝም። ቤተሰቦቼን በማስፈራራት እኔም በማስፈራራት አትችሉም። ለጠንቋይ ጠንቋይ አይቼ አልመጣሁም። ኦርቶዶክስ ተዋሕዶነት ኦርቶዶክስ እውነተኛ ቤተክርስቲያን ነች። እውነተኛ የክርስቶስ ቤተክርስቲያን ነች። ሲሞናውያኖች ግን አላችሁ። እውነታው ይሄ ነው። እውነታው ይሄ ነው። አንተ በሚዲያ ያወራከውን ነው እኛ መልስ የሰጠንበት። አንተ በሚዲያ ህዝቡን ልታጭበረብር ያልከውን ነው እኛ በሚዲያ መልስ የሰጠነው። አንለቅም። እኚሁ ቀሲስ ዲበኩሉ አሉልህ ና እንጠያየቅ በእኚህ ሰውዬ ክህነት። ደስ ብሎኛል፣ ዛሬ ደስ ብሎኛል። እስቲ አምጣና አምጣና live ራስ ቤተ ክርስቲያን እኚህ ሰውዬ ሲቀድሱ አሳየን። እንኳን መቀደስ ዝማሬ እንኳን በአግባቡ አይችሉም። አትቀልድም በቅድስት ቤተ ክርስቲያን ነግሬሃለሁ እኮ እኔ የፍኖተ ጽድቁን ታሪክ እኔ ታውቃለህ። አንተ ቤት እኮ መጥቼ እኮ አባባል ላይ እኮ ፍኖተ ጽድቆችን እዛ እኮ አገኘኋቸው። ጠይቅ ያለው የንስሐ አባቴን ምንድን ነው ጉዳዩ ብያለሁ። ስንሟገት ኖረን አውቃለሁ። በቀል እንዳለ ዱባይ እንደደረሰብኝ አውቃለሁ። እዚህም እናንተም ጋር ምንም አታመጡ። ሞት ክብሬ ነው። ማንም ግን ከቅድስት ቤተክርስቲያን አይበልጥም። ለዚህ ነው አይበልጥም ብዬ ትዳሬን፣ ልጆቼን፣ ማንነቴን በየታ እያንከራተትኩ ያለሁት። ማንም የገባኝ ዘላለማዊ እውነት ገብቶኛል። ታዲያ እኔ ባህታውያን ባየሁበት አባቶቼን በዳጋ እስጢፋኖስ ያየሁበትን ይህን ቱሪስት እኔ ባህታዊ ልበለው? ርዕሰ ባህታዊ ልበለው? ርዕሰ ባህታዊ ከሆነ ለምን ያለውን ሸጦ ለምን አያካፍላቸውም? የዘረፈው የሀብት ምንጩ ጥንቆላ ነው፣ ጥንቆላ ነው። ይህን የሚያክል ገንዘብ ከየት አመጣ? እውነተኛ ብትሆኑ ከዚህ ትጀምራላችሁ። Sorry፣ ዛሬ እውነት እዛ የነበራችሁ ወንድመቶች እግዚአብሔር ያክብራችሁ፣ እግዚአብሔር ያክብራችሁ። ደግሞ ሰው አልነበረም፣ መጨረሻ ላይ ሰው አልነበረም። ለምን ጅንጀና ተጀመረ? ጅንጀና አትመለሱም። ልንገራችሁ እና አንዱ አለመስድል ይኖራችኋል ከእንግዲህ ከዛ ህዝብ ጋር ለምን ህዝቡን አሳልፋችሁ ለወንበዴ። ሐዋርያት ሥራ ምዕራፍ 20 አንብቡ። ለራሳችሁና ለመንጋው ተጠንቀቁ። እኔ ከሄድኩ በኋላ ጨካኞች በረከቱ ይደርብን። ሐዋርያው ቅዱስ ጳውሎስ ይህን መልእክት ማን ሄጄ አይቼዋለሁ፣ አልቅሻለሁ ቀኑን ሙሉ ልንገራችሁ። ጣሊያን ሄጄ 3 ቀን ነው 2 ቀን ያደርኩት። ይህንኑ አይቼ እንጂ ልዝናናም አልነበረም። እኔ አታስፈራሩኝ። እንኳን በቴሌግራም በፈለካችሁት ነው። ቻናሌንም ሰጥቻለሁ ለብዙ ሰው። በነገራችን ላይ እኔ ባቋርጠው የሚቀጥላል፣ በነገራችን ላይ የሚቀጥላል። እውነታው ይሄ ነው። ምናልባት ያቺ pulpit ኡ ጋር ነው። Pulpit ኡ ጋር መስቀሉን እንዴት እንደሚያደርገው ልታዩ ትችላላችሁ። Pulpit ጋር ቆሙ። በኋላ እንመለስበታለን። እሱ ያሳያችኋል በመሀል። አስኒ ቀጥይ፣ በቦታው ስለነበር sorry።
Okay። አባቶቼ ይፍቱኝ ይባርኩኝ። ከምን እንደምጀምር ራሱ በመሰረቱ የመስካሪዎቹ በሙላ የጠበቅነው ነገር ስለሆነ አላዳመጥናቸውም። የምናውቀው ነገር ነው የሚያወሩልን። ከእነሱ ምንም ነገር አልጠበቅንም፣ የተሻለ መልስ ማለት ነው። ዋናው የምዕመኑ ጥያቄና ትግሉ የሚዲያ ጩኸት ሳይሆን የውሳኔ ለውጥ እንዳመጣልን በተግባር አሳይተናቸዋል። ይሄ ደግሞ አንተም ቢኒ ልናከብርህ፣ ኢትዮ ቤተሰብ ሚዲያን ልናከብራቸው ልንደግፋቸው ግድ ይለናል። ነገም ተነገወዲያም ይቀጥላል። አንድና አንድ እንድንበረታ ስላደረጉን በጣም አመስግኛቸዋለሁ። ምክንያቱም ነግረውናል፣ የቀኖና ጥሰቱን በምንም በምንም አግባብ ማንሳት እንደሌለብን ተነስተን የተናገርነውን በሙላ አፋፋችንን ተብለናል። ምክንያቱም የሰጡን ምክንያት ደግሞ የቀኖና ጥሰቱ በጠቅላይ ቤተ ክህነት እንድንጠይቅ እሱ ነው የሚመለከተው አይነት መልስ ነው የሰጡን። ቀጣይ ጠንከር ብለን ሰብሰብ ብለን ለጠቅላይ ቤተ ክህነት ደግሞ ሚዲያው ራሱ ጉልበትና ኃይል እንደሆነ ደግመን እናሳያቸዋለን። ይህ ትልቁ ስራና ትልቁ መተባበር ይሆንልናል ማለት ነው። ነገ እንዳይደገም ሌሎች አካባቢዎች ከኛ ይማራሉ ብዬ አልጠራጠርም። የትም ቦታ ግን በጣም ያሳዘነኝ ነገር፣ በጣም በጣም ያሳዘነኝ ነገር እኚህ ሰውዬ፣ እኛ እንግዲህ በዳላስና አካባቢው 17 አጥቢያ ቤተክርስቲያን አለን፣ እነግራቸዋለሁ። እሳቸው በመጡበት አካባቢ ደግሞ ስምንት አለን። ለዚህ አጥቢያ ህዝብ የሚያስፈልገው daycare፣ ሆስፒታል፣ እነዚህ ነገሮች አምጥተውልን ቢሆን ኖሮ እና ተቃውሚያቸው ቢሆን ኖሮ ዛሬ አባታችን እንደመሰከሩላቸው በጣም አፍር ነበረ። ግን በጣም ነው ደስ ያለኝ። በዚህ ልክ ብፁዕነታቸው ሲመሰክሩላቸው በጣም ነው ደስ ያለኝ። ምክንያቱም ከዛ በኋላ ፍሬን አውቀዋለሁ። ብዙዎቻችን ተደስተናል። By the way ቢኒ ማንነታቸውን ነግረውናል። ለማን እንደሚቆሙ ነግረውናል። ቤተ ክርስቲያናችን እኔ ኦርቶዶክሳዊነትን ነፍስን የማዳን ስራ እንጂ የምትሰራው እንደዚህ አይነት ካቶሊካዊ ፕሮጀክት እንዳላት አላቅም ነበር። That's one የሰው ልጅ አንድ ሴት አረብ ሀገር ተቀምጣ ጉልበቷን አይደለም እድሜዋን እየገበረችላቸው ነው ብለን ሰጥተናቸዋል። አይተናል ሲሰግዱላቸው ፎቶውን ደርድረን። እኔ የሚዲያ ሰው ስለሆንኩ የዓይን ምስክር ነኝ። መጽሐፍ ቅዱስን አምጥተው ቤተ መቅደሱ ላይ ቆሜ ልምል እችላለሁ። ይህን እውነት አውቃለሁ። ግን ፊት ለፊት የሚነግሩን አይደለም ነው። እሺ አመንናቸው። ክብሩን ለሰጣቸው አምላክ አሳልፈን ሰጥተናል። ግን እንድጠነክር አድርገውኛል። በምን አይነት መንገድ መራመድ እንዳለብኝ አድርገውኛል። እኔ አምናለሁ ኦርቶዶክሳዊ ማንነት ቅድሚያ ስለ ነፍሴ እንጂ ስለ ፕሮጀክቴ አላስተማረችኝም። እኔ በኢትዮጵያ የማውቀው ካቶሊካዊ ማንነት ነው። ፕሮጀክት ነድፎ፣ ትምህርት ቤት ቀርጾ፣ charity ሰርቶ አይደል እምነታቸውን የሚያስፋፉት ነው። ኦርቶዶክስ ክርስቶስን አሳውቃ ነው፣ ማነው ክርስቶስን ነው የምትመሰክርልን። ስለዚህ የነፍስ ሳይሆን ምስካሪው የፕሮጀክት ነበረ። ያ ፕሮጀክት የመጣው በጣም ከሚያሳዝነኝ እድሜያቸውንም ደማቸውንም ከለገዙ ሚስኪን ከሚባሉ ማንነት ከያዙ ሴቶች ናቸው። እዩዋቸው፣ ደጋፊዎቻቸው በሙላ አሁን ራሱ ተነስተው የሚናገሩት እንዳለ ሴቶች ናቸው። በጣም አዝኛለሁ በዚህ ሁኔታዎች። ገንዘቡ ከየት መጣ? ምንም አይነት ጥያቄ ለተዘረዘረልን ነገሮች ትዕግስት አድርገን መጨረስ እንዳለብን እኔ እንደውም ብያለሁ። በመሀል መውጣት ፈልጌ ነበረ፣ ግን መጨረስ አለብኝ፣ ማስጨረስ አለብኝ። ትተው የወጡ ሰዎች አሉ። በመጨረሻ ሰዓት ብዙ ሰው ትቶ ወጥቷል። That's one ምክንያቱም የምናውቀው ነገር ነው፣ የታገልንበት ነው። ይሄ የተባልነው በሙላ ስህተት እንደሆነ እናውቃለን። ጥያቄያችንና ዋናው ነገር መልእክታችን ማስለወጥ ያለብን አይለወጥም የተባለ ውሳኔ ነው። ያም አሁንም ዝም ብለን የምንተኛበት አይደለም። ምክንያቱም ታግዷልና ተሰርዟል፣ ልዩነት እንዳለው አጥብቀን ተናግረናል። ግን አልታገሳችሁም እንጂ ተሰርዟል የሚል ደብዳቤ ሊነበብልን እንደሆነ ነገር ጫፍ ተናገሩና ያው የሰዎች መደራረብ አለ አይደለ? ሀሳቡን ወደ ሌላ ወደዚህ እያዟዟረው አመለጠን። ችግር የለውም። ይሄኛውን ወደዚህኛው ማስቀየር አያቅተንም። አሁንም ቢሆን ከተባበርም ማለት ነው። መተኛት እንደሌለብን፣ መዘናጋት እንደሌለብን ተረድተን ወጥተናል። More እንድንጠነክር፣ ከዚህ የበለጠ ደግሞ document እንድንሰበስብ፣ እንግዲህ ከዚህ የበለጠ ዶግማን ቅኖናን ያስጣሰው ነገር የት ተወስኖ መምጣት እንዳለብን ጠቁመውናል። ምክንያቱም አቅም እንደሌላቸው ነግረውናል በተዘዋዋሪ። ስለዚህ መጠንከር አለብን። ወደ ሲኖዶሱ ይሆናል ቀጣይ እርምጃችን፣ የዳላስና አካባቢው ነዋሪ ማለት ነው። አመሰግናለሁ። ክበሩልኝ። በጣም አመሰግናለሁ። ምክንያቱም ውጤታችሁ፣ ፍሬያችሁ፣ ድምፃችሁ የተቃወመህ በሙላ ስላሸነፍከው ነው። የተናገረው ዶክተር ጌጡ ማለት አንደኛ ለዳላስ ነቀርሳ የጣለብን እሱ ነው። I'm sorry say ክህነት ስላለው ይቅርታ፣ አንቱ ማለት ይገባኛል። ምክንያቱም የተቀመጠ ስለሆነ research ሰሪ ነው። ስለዚህ research አድርገው ያመጡልን ነቀርሳ እዛ ላይ ይጀምራል። እስካሁን ድረስ ስማቸው ያልተነሳ ሰዎች አሉ። ለዚህ ለዳላስና አካባቢው አንደኛ ዶክተር ቀሲስ ጌጡ፣ ሁለተኛ ደግሞ አባ አዋስ ከአጥማዩ ጋር አንድ ላይ ማለት ነው። እነዚህን ሰዎች ደግሞ በተለየ ሁኔታ እያዳመጣችሁኝ ስለሆነ ማለት ነው። የሌለን ሰነድ የለም፣ የሌለ እውነታ የለም። እኛ ጋር ዝም ያልነው ሰዎች እንዳይረብሹ ነው። ዝም ብለን chance የሰጠነው ነገ የተሻለ ነገር ይመጣል ብለን ነው። የተሻለ ነገር ሳታመጡ ሚዲያን የምትኮንኑ ከሆነ ተነስቶ የኮነነክ ስምህን የጠራው ዶክተር ቀሲስ ጌጡ ነው። ስራውን ያውቃል። ስለዚህ አሁንም እንቀጥላለን። ትግላችን አያቆምም። ዝም አንልም። እንሰጣለን፣ እንቀበላለን። እናመሰግናለን። እናንተም ከኛ ጋር ስለሆናችሁ እኛም ከእናንተ ጋር ነን። ይህን ቃላችንን አክብረን ትግላችንን መቀጠል ይቀጥላል ማለት ነው። አመሰግናለሁ። ለማሳጠር ብዬ ነው። Thank you።
ቃሎት ያሰማልን። እንግዲህ እንዳገባባችሁ ልቀጥልና የከበረ ይቅርታ በአጫጭር አድርገው ዲያቆን ኤፍሬም።
እሺ፣ እስቲ መቼም ከዚህ በላይ ምን አለና ብዙ አንናገርም። ቢኒዬ ዛሬ ብዙ አንናገርም። አባቶች ቡራኬያችሁ ይድረሰን። እንግዲህ ቀኑን ሙሉ በእውነት እየወጣን እየወረድን መንገድ ለመንገድ እየተከታተልን እስከ ቤት ድረስ፣ to be honest እኔ downstair እንኳን like basement መኪና ፓርክ ለማድረግ እንኳን መግባት አልፈለግኩኝም። Disconnect እንዳይሆን የሚሉትን እንዳላጣ ከውጭ ፓርክ አድርጌ ነው ቤቴ ገብቼ ስልኬን አስቀምጬ። ምንድን ነው፣ ቀልድ አይደለም የያዝነው፣ ወይንም ተራ ወሬ አይደለም የያዝነው፣ ወይንም የወሬ ሱስ አይደለም ያለብን። የቤተክርስቲያን ፍቅር ብቻ ነው። ይሄ መጀመሪያ ይሰመርበት። አይናችንን ከቅድስት ቤተክርስቲያን ላይ እንደማናነሳ ማሳያ ይሁን ለማለት ነው። አይናችንን ፈጽሞ ከቤተ ክርስቲያናችን ላይ አናነሳም። ቤተ ክርስቲያንን እናንተ አልሰጣችሁንም፣ እምነትን እናንተ አልሰጣችሁንም። ይሄ ይሰመርበት። ቀሲስ አንዱዓለም በጣም ባለፈውም እንደተናገርነው አሁንም ደግሞ ዝርዝር ውስጥ አልገባም። በጣም አዝነናል። ቀሲስ አንዱዓለም በዚህ ልክ ምዕመናንን መናቅህ ብቻ አይደለም የታየኝ፣ ቤተ እግዚአብሔርን በምን ደረጃ ነው የናከው? በቀጥታ ለቀሲስ አንዱዓለም በምን ደረጃ ሃይማኖት ነውና ቀና ብዬ ነው በደንብ የማናገርህ፣ መልእክቱ በደንብ እንዲደርስ። ቀሲስ አንዱዓለም ወንድሜ፣ በዚህ ደረጃ ሰውን መናቅ፣ ምዕመናንን መናቅ፣ ቤተ ክርስቲያንን መናቅ is it really ያስኬዳል? ያስተማርካቸውን ልጆች ህፃናቶች even mention አድርገሃል። በቴዎሎጂ ደረጃ እነ ቀሲስ ሳሚንም mention አድርገህ ተማሪዎች እንደነበሩና ትክክል እንዳልሆኑ አይነት ነገር mention አድርገሃል። ይሄ የቀሲስ እገሌ ወእገሌ ወይ የቢኒ ወይ የኤፍሬም ጉዳይ አይደለም፣ ወይ ያንተ ጉዳይ አይደለም። የቤተ ክርስቲያን ጉዳይ ነው። በዚህ ደረጃ መናቅ የለባትም ቤተ ክርስቲያንም ምዕመናንም። በጣም እንመጣበታለን። በነገራችን ላይ አሁን ማሳወቅ የምፈልገው በጣም ብዙ ሺህ ሰው እያየህ ነው። ኦርቶዶክሳውያን እያዩ ነው። አንድና አንድ በጣም confirm ያደረግከውና ያስረዳኸው በጣም ትልቅ ንቀት ነው። በጣም disrespect ነው። ይሄ ደግሞ ሃይማኖታዊ አይደለም። ራሳችን ዝቅ የምናደርገው ለትህትና ቡራኬ ለመቀበል ነው እንጂ ከአባቶቻችን አትህቶ ርዕስ ሰነፍ ለሚናገረው አይደለም። ይህ ግልጽ ይቀመጥ። ቁጥር አንድ። ቀሲስ አንዱዓለምን በዚህ ልለፍህ ለአሁኑ። ወደ ሁለተኛው ስንሄድ በጣም በዝርዝር የምንመጣበት ነው። አቡነ ሚካኤል፣ አቡነ ሚካኤል ወይንም አባ ቀጸላ በቀደመ ስም፣ በእውነት እኔ በሳቸው አልበሳጭም፣ ግን ሰው ማወቅ ያለበትን እንደኔ የካልጋሪ ነዋሪዎች፣ እዛ የኖራችሁ ሰዎች ኃላፊነት አለባችሁ፣ መናገር አለባችሁ። እስከዚህ ድረስ አባቶቻችን እንደ አባ ቀጸላ ወይንም እንደ አባ ሚካኤል ያሉ ሰዎች እዚህ ደረጃ የደረሱት ከድሮ ጀምሮ በበቂ መልኩ እውነትን እውነት ብለን ስለማንናገር ነው። ይሄ ይሰመርበት። ስለዚህ ምዕመናን እንነሳ። መጀመሪያ ራሳችን ንስሐ እንግባ። የእውነት የእውነት ጸሎት እናድርግ። የእውነት ስለ ቤተክርስቲያን እንናገር። እውነትን እውነት፣ ሐሰትን ሐሰት። ይበቃል። ከዚህ በኋላ ምን ዕድሜ ቀረንና እውነትን እንናገር። አቡነ ሚካኤል ስለ ዮሐንስ ዘወንቅሸት፣ ስለ ገዳም መናገር ይችላሉ ወይ? እርሶ ትንሽ highlight ይችላሉ? በእውነት ለምስክርነት ይበቃሉ? ለምንድን ነው የሚዋሸው? በገዳም ያምናሉ? በታቦት ውስጥ ያምናሉ? በቅዳሴ ውስጥ ያምናሉ? በቃ በግልጽ ነው የምንነጋገረው። ከዚህ በፊትም ተናግሬዋለሁ። ያምናሉ ወይ? እርሶን እኔ አሁን ይህን ነገር ስለማመን ልንነጋገር አንችልም። ገዳምን የናቀ ሰው፣ ደብረ ሊባኖስን የሚሳደብ ሰው ጳጳስ ስናደርግ ነው የወደቅነው።